ሰላም ጤና ይስጥልኝ የስካይ ቋንቋ ቲዩብ ቤተሰቦች፣ እንደምን አላችሁ? ዛሬ አዲስ የእንግሊዝኛ ትምህርት ይዤላችሁ መጥቻለሁኝ። ዛሬ የምናየው past simple ወይም የቅርብ ኃላፊ ይሆናል ማለት ነው። እነዚህን የቅርብ ኃላፊ የምንመሰርተው ቃላቶች ላይ ማለት verb ኦች ላይ ed ን በመጨመር ወይም ደግሞ ራሳቸውን በመለዋወጥ ይሆናል ማለት ነው። Verb ኦች በሁለት ይከፈላሉ፣ regular verb እና irregular ተብለው ማለት ነው። Regular verb ኦች ከሆኑ d ወይም ed ነው የምንጨምርባቸው። d ወይም ed ስንጨምርባቸው ምን ይሆናሉ ማለት ነው? ወደ ኃላፊ ጊዜ ይለወጣሉ ማለት ነው። ለምሳሌ እዚህ ጋር ምሳሌዎች አሉኝ። I worked in CBE for 3 years። እዚህ ጋር CBE ማለት Commercial Bank of Ethiopia ማለት ነው። የምንፈልገው ቃል እኛ worked የሚለው ነው። Work ማለት መስራት ነው። ይሄኛው ነው የኛ verb ኣችን። ይሄ irregular verb ነው። Work ed ሲጨምር work መስራት ይሆናል። Worked ed ስንጨምርበት ደግሞ ምን ይሆናል ማለት ነው? ሰርቻለሁ ይሆናል ማለት ነው። ያለፈ ጊዜ ይሆናል ማለት ነው። ለምሳሌ ይሄ አረፍተ ነገር I worked in CBE for 3 years፣ የኢትዮጵያ ንግድ ባንክ 3 ዓመት ሰርቻለሁ እያለ ነው። ይሄ ነገሩ ምንድነው? አልፏል ማለት ነው። ያለፈ ጊዜ ነው። ስለዚህ work መስራት ነው። ሰርቻለሁ እንዲሆን ወይም ያለፈ ጊዜን እንዲገልጽልን ed ጨመርንበት ማለት ነው። ስለዚህ I worked in CBE, in Commercial Bank of Ethiopia, for 3 years፣ ለ3 ዓመት ሰርቻለሁኝ ይሆናል ማለት ነው አረፍተ ነገሩ። ሌላ ሁለተኛ ምሳሌያችን ደግሞ እዚህ ጋር ምንድን ነው? They invited us to their party። They ማለት እነሱ ማለት ነው። Invite ማለት መጋበዝ ይሆናል ማለት ነው። Invite መጋበዝ ማለት ነው። They invited us to their party፣ us እኛ ነው። Their party ወደ ፓርቲያቸው ጋብዘው ነበር ነው። ዋና ቃሉ እዚህ ጋር ምንድን ነው? Invite ነው። Invite regular verb ነው። E ስላለው መጀመሪያው d ብቻ ጨመርንበት። Invited us to their party፣ ወደ ፓርቲያቸው ጋብዘው ነበር ይሆናል ማለት ነው እዚህ ጋር። ሌላው ደግሞ ሶስተኛ ምሳሌያችን እዚህ ጋር ምንድን ነው? She agreed to have fun with us። She እሷ ማለት ነው። Agree ማለት መስማማት ማለት ነው። እዚህ ጋር to have fun with us፣ to have fun ማለት with us እኛ ጋር ለመዝናናት ተስማማች። Agree ማለት መስማማት ነው። ከዛ E ስለነበረው መጀመሪያው ነው ቃሉ agree ስለነበረ d ብቻ ስንጨምርበት agreed ሆኖ ተስማምታለች ይሆናል። She agree ስንል ተስማምታለች ይሆናል ማለት agree ብቻውን ከሆነ መስማማት ነው። Agreed ከሆነ ግን ተስማምታለች ያለፈ ጊዜን ይገልጽልናል ማለት ነው። ስለዚህ agree ምንድን ነው ማለት ነው? Regular verb ነው። Regular verb እንለዋለን ማለት ነው። ሌላው እዚህ ጋር ምን አለን? ሙና passed her exam። ሙና ማለት ስም ነው። እዚህ ጋር she የሚለው ለመተካት ነው። Passed her exam፣ pass ማለት ማለፍ ማለት ነው። ከዛ ed ሲጨምርበት ደግሞ pass ሲሆን ደግሞ ሙና passed her exam፣ exam ማለት ፈተና ማለት ነው። ፈተናዋን አለፈች ማለት አልፋለች። ሙና passed her exam፣ ሙና ፈተናዋን አልፋለች ማለት ነው። Pass የነበረው ማለፍ ሲሆን ed ስንጨምር passed ሲሆን ደግሞ አልፋለች ይሆናል ማለት ነው። ስለዚህ ምንድነው already ፈተናዋን ተፈትናለች፣ አልፋለች፣ ጥሩ ውጤት አምጥታለች ማለት ነው። ስለዚህ regular verb ኦችን ወደ ኃላፊ ጊዜ ለመቀየር ወይም ደግሞ ያለፈ ጊዜን ለመግለጽ ስንፈልግ verb ኣችን ላይ ed ወይም d በመጨመር ወደ ኃላፊ ጊዜ እንቀይራቸዋለን ማለት ነው። ሌላው ደግሞ እዚህ ጋር ምናለን? የመጀመሪያ ያየነው regular verb ነው። እዚህ ጋር ደግሞ irregular verbs, the past simple does not end in ed። Irregular የመጀመሪያው regular ነበር። ይሄ ደግሞ irregular verb ኦች ከሆኑ መጨረሻ ላይ ed ወይም d አንጨምርም ማለት ነው። ምሳሌዎች ያሉን እዚህ ጋር እናያለን። እራሳቸውን የሚቀያየሩ ለምሳሌ write ወደ wrote ተቀየረ፣ see ወደ saw፣ go ወደ went። ለምሳሌ write ማለት መጻፍ ሲሆን wrote ደግሞ ጽፏል፣ ጽፋለች፣ ጽፏል ወደሚለው ይሆናል ማለት ነው። See ማለት መመልከት ማለት ነው። Saw ደግሞ አይቷል፣ አይታለች፣ አይተዋል ወደሚለው ይሆናል ማለት past ነው የሚሆነው ያለፈ ጊዜ። Go ማለት መሄድ ሲሆን went ደግሞ አሁን he ከሆነ ሂዷል፣ ሂዳለች፣ ሂደዋል የሚለውን ይገልጽልናል ማለት ነው። ስለዚህ እዚህ ጋር ምንድን ነው የሆነው? Write ወደ wrote ራሳቸውን የቀያየሩት። See ወደ saw ተቀየረ፣ go ደግሞ ወደ went ተቀየረ። እንደ ቅድሙ እንደ መጀመሪያው እንደ regular verb ኦች ed ወይም d እየቀየሩ ማለት እየጨመሩ አይደለም የሚሄዱት፣ ራሳቸውን የቀያየሩ። ስለዚህ እያንዳንዱ ቃላተኛ irregular verb ኦችም ሆነ regular verb ኦችም ሆነ irregular verb ኦች simple past ኣቸውን ለማወቅ ማንበብ ይኖርብናል ማለት ብዙ ማንበብ ያስፈልጋል ማለት ነው። አለዛ ዝም ብለን ማለት ፎርሙላ የለውም። ይሄኛው ወዴት ይቀየራል፣ ይሄኛው irregular ነው፣ ያኛው regular ነው verb ነው ብለን የሆነ ፎርሙላ ኑሮን በዛ መሰረት አይደለም የምንቀይረው። ስለዚህ ምንድነው ማወቅ ማንበብ ያስፈልጋል ማለት ነው። እዚህ ጋር ምሳሌዎች አሉኝ። He wrote more than 30 books። He wrote more than 30 books። He ማለት እሱ ነው። Wrote ማለት ጽፏል ነው። More than 30 books ከ30 በላይ መጽሐፎችን ጽፏል ይሆናል ማለት ማን he wrote ነው ያለው። He write more than 30 books ማለት እዚህ ጋር He is writing ነው። አሁን እዚህ ጋር past ስለሆነ he wrote more than 30 books፣ ከ30 በላይ መጽሐፍትን ጽፏል ይሆናል ማለት ነው። እዚህ ጋር ስንመጣ ደግሞ I saw her in town before 2 days። Saw her፣ saw ማለት ማየት ነው፣ ያለፈ ነው። I saw her አይቻታል ማለት I saw her in town before 2 days፣ ከ2 ቀን፣ before 2 days ago፣ ከ2 ቀን በፊት I saw her in town ምን አይነት እሷ የት ነው ያያት? ከተማ ውስጥ አይቷታል ማለት ነው። I saw her in town before 2 days፣ ከ2 ቀን በፊት ከተማ ውስጥ አይቻታለሁኝ ነው የሚሆነው የአረፍተ ነገር ሲተረጎም ማለት ነው። ስለዚህ saw ማለት መመልከት ማየት ይሆናል። የ see ኃላፊ፣ የቅርብ ኃላፊ saw ይሆናል ማለት ነው። እዚህ ጋር ደግሞ I went አዲስ አበባ two times last year። እዚህ ጋር ደግሞ went ነው፣ የ go ነው። የ go ኃላፊ ማን ነው? Went ነው። I went አዲስ አበባ two times last year። Look, last year ነው፣ ባለፈው አመት ነው። ባለፈው አመት አዲስ አበባ ሁለት ጊዜ ሄጃለሁ ነው። አዲስ አበባ two times last year፣ last year two times፣ ባለፈው አመት አዲስ አበባ ሁለት ጊዜ ሄጃለሁኝ ነው የሚሆነው። Last year ባለፈው አመት ይሆናል ማለት ነው። ያለፈን ጊዜ ለመግለጽ ስለዚህ went ተጠቀም የቅርብ ኃላፊ ማለት ነው። እዚህ ጋር ደግሞ last winter was too cold። Last winter ማለት ያለፈው በጋ ማለት ነው። በኢትዮጵያ በጋ ነው። ያው በውጭ ደግሞ ይሄኛው ክረምት ዝናብ የሚዘንብበት እና በጣም ብርዳማ season ነው winter። Last winter was too cold። ምን ነበር? Too cold፣ በጣም ብርዳም ነበር፣ በጣም ቀዝቃዛ ነበር ማለት ነው። Was ደግሞ የ is ኃላፊ ነው ማለት ነው። ነበር የሚለውን ይገልጽልናል ማለት ነው። ስለዚህ irregular verbs እና regular verb ሲሆኑ ራሳቸውን ይቀያይራሉ የቅርብ ኃላፊ ለመግለጽ። Regular verb ከሆኑ ደግሞ d ወይም ed በመጨመር ወደ ቅርብ ኃላፊ እንቀይራቸዋለን ማለት ነው። እዚህ ጋር ደግሞ የምናየው ምንድነው? Questions፣ እንዴት አድርገን ጥያቄ መመስረት እንችላለን? Did ን በመጠቀም። Did፣ ይሄ did ማለት የ do ና does ኃላፊ ማለት ነው። የ do ና does የቅርብ ኃላፊያቸው did ነው የሚሆነው ማለት ነው። ስለዚህ እንዴት አድርገን የምንመስለው did plus infinitive ነው። Infinitive ለምሳሌ enjoy፣ see፣ go የምንላቸው ማለት ፎርሙላ እዛ አስቀምጬላችኋለሁ። Did you enjoy ማለት ተደሰትክን ለመጠየቅ ነው። መጨረሻ ላይ የጥያቄ ምልክት ይኖረዋል። Did you enjoy ተደሰትክን፣ ወይም ደግሞ did she see አየች አየችን ይሆናል ማለት ነው። Did he go ሄደ ሄዷልን፣ እንደዚህ አይነት ነገር ይሆናል ጥያቄ ለመጠየቅ ማለት ነው። Did they see፣ እዚህ ጋር ደግሞ did they see አይተዋልን ይሆናል ማለት ነው። ስለዚህ ጥያቄ ለመጠየቅ ከፈለግን did ን በመጠቀም ማለት ነው። Did ከዛ መሀል ላይ ምን እናደርጋለን? እዚህ ጋር personal pronoun ኦቹ እናመጣለን። You፣ she፣ he፣ they፣ we፣ I ም ሊኖር ይችላል። ሌሎቹም እናመጣና መጨረሻ ላይ እዚህ ጋር ደግሞ infinitive ላይ enjoy፣ see፣ go እነዚህ verb ኦቹን እዚህ ጋር እናመጣቸውና እንጠይቃለን ማለት ነው። እነዚህኞቹ infinitive ይሆናሉ። Did you enjoy፣ did she see ይሆናል ማለት ነው። Did she see አይታለችን ይሆናል ማለት ነው። በዚህ መሰረት ጥያቄ መጠየቅ እንችላለን ማለት ነው did ን በመጠቀም። ሌላው ደግሞ negative sentence፣ እንዴት አድርገን ነው negative sentence መመስረት የምንችለው didn't ን በመጠቀም? ቅድም ጥያቄ ለመጠየቅ did ነበር የተጠቀምነው። እዚህ ጋር didn't፣ ይሄ didn't ማለት did not ማለት ነው። ይሄ not በአጭር ሲጻፍ ከላይ ይችኛው ትቀመጣለች ማለት didn't ማለት did not ማለት ነው። ከዛ ለምሳሌ I didn't enjoy አልተደሰትኩም ይሆናል ማለት ነው። She didn't see አላየችም። They didn't go አልሄዱም ይሆናል ማለት ነው። ይሄኛው ምንድን ነው? Negative sentence ለመመስረት ነው። Negative sentence ለመመስረት እዚህ ጋር I፣ she፣ they personal pronoun እዚህ ጋር እናመጣለን። መሀል ላይ didn't ይመጣል። ከዛ መጨረሻ ላይ ደግሞ እነዚህኞቹ infinitive የምንላቸው እና enjoy፣ እነዚህ እነ go ሌሎችም እዚህ ይመጣሉ ማለት ነው። ስለዚህ I didn't enjoy አልተደሰትኩም negative ን ለመግለጽ ነው። ጥያቄ ለመጠየቅ ከሆነ ግን did እዚህ ይመጣል፣ did እዚህ ይመጣል። እነዚህኞቹ I፣ she፣ they የሚለው መሀል ይመጣሉ። ይሄኛዎቹ መጨረሻ ይሆናሉ። ከዛ መጨረሻ ደግሞ የጥያቄ ምልክት እናደርጋለን ማለት ነው። ስለዚህ did ን በመጠቀም ጥያቄ እንዴት መጠየቅ እንዳለ አየን። ሁለተኛ ደግሞ didn't ን በመጠቀም እንዴት negative sentence መግለጽ እንደምንችል፣ I didn't enjoy አልተደሰትኩም፣ I didn't see አላየሁም negative ይሆናል ማለት ነው። እዚህ ጋር ደግሞ summary ያለን ዛሬ ያየነው past simple ነው ወይም የቅርብ ኃላፊን እንዴት አድርገን መግለጽ እንደምንችል ነው። የመጀመሪያ ያየነው irregular verbs ነው። Irregular verb የምንላቸው ወደ ቅርብ ኃላፊ ለመቀየር d ወይም ed ነው የምንጨምርባቸው። ለምሳሌ work የነበረውን ed ስንጨምርበት worked ይሆናል። Work መስራት ይገልጽልናል ማለት ነው። Worked ሲሆን ደግሞ ኃላፊ ጊዜን፣ ያለፈ ጊዜን ይገልጽልናል ማለት ነው። ስለዚህ በጥቅሉ irregular verb ኦች ከሆኑ የቅርብ ኃላፊ ለማድረግ ed ወይም d እንጨምርባቸዋለን ማለት ነው። ሌላው ደግሞ irregular verbs ከሆኑ፣ ያው verb ኦች irregular ነው የሚሆኑት። Irregular verb ኦች ከሆኑ ራሳቸውን ነው የሚለዋወጡ። ለምሳሌ write የነበረ ወደ wrote ነው የሚሆነው።
Write የነበረው ወደ wrote ይሆናል ማለት ነው። See የነበረው ወደ saw ይሆናል ማለት ነው። Go የነበረው ወደ went ይሆናል ማለት ነው። እነዚህኞቹ ምን ይባላሉ? Irregular verbs ራሳቸውን በመለዋወጥ ነው ወደ ቅርብ ኃላፊ የሚቀይሩት ማለት ነው። ሌላው እዚህ ጋር summary ምናለን? Do ና does። Do ና does የቅርብ ኃላፊያቸው ማለት ነው did ነው። እዚህ ጋር do, does, did ተማም። እዚህ ጋር do, does, did ይሆናል ማለት ነው። የቅርብ ኃላፊ do ወይም does መስራት ነው የሚሆነው። Did ሲሆን ደግሞ ሰርተዋል አይነት ነገር ያሳየናል ማለት ነው ያለፈ ጊዜ። እዚህ ጋር ደግሞ am, is, are ደግሞ እነዚህ verb to be ናቸው። የ am እና የ is ኃላፊያቸው is ማለት ለምሳሌ ነው ማለት ነው። ነው ሲሆን እዚህ was ሲሆን ደግሞ ነበሩ ነበር ይሆናል ማለት ነው። Is ነው ይሆናል። Was ደግሞ ነበር ይሆናል። እዚህ ጋር ደግሞ are ማለት ናቸው ማለት ነው። እዚህ ጋር ደግሞ were ሲሆን ደግሞ ነበሩ ይሆናል ማለት ነው። Was እዚህ ጋር is እና was ለነጠላ ነው የምንጠቀመው። Are ሲሆን ደግሞ ለብዙ are ነው are ናቸው ይሆናል። Plural ወደ የኃላፊ ጊዜ ሲሆን ደግሞ were ይሆንና ነበሩ የሚለውን ይገልጽልናል ማለት ነው። የዛሬው ትምህርታችን ወደ past simple ይህን ይመስል ነበር። በቀጣይ ደግሞ ሌላ አዲስ grammar ይዤላችሁ እመጣለሁኝ። እስከዛው ድረስ ቻው፣ ሰላም ሁኑ።